ጀነራሉ። አጭር የህይወት ታሪክ። የእናቱን ነፍሰ ጡርነት ያውቃል። የአካባቢው ዘለማዳዊ አመጣጥ ወንድም ቀኝ እጅ፣ ወንድም ደመላሽ፣ መከታ ወንድም። ለልጅነት ስነ ልቦና እንኳ ጉቢ የሆነን የሰፈር ባላንጣ ለማንበርከክ አንዱ ሲመክት አንዱ እንደሚመታ ታምኖ ያስከብራል። በተለይ ትንሽ ወንድም ይታዘዛል። ብትኮረኩመው ቂም አብስሎ ቀን ቆጥሮ በቀል አይሰነዝርብህም። ይህን ያህል ርቀት ሂዶ ባይተነትነውም ቀረርቶውም ሽለላውም የእገሌ ወንድም መሆኔን ሳያውቁ እንደ ቢራቢሮ እየገቡ አለቁ እየተፎከረ ሲሰማ ወንድም በልቡ ትልቅ ቦታን አግኝቶ ፍላጎቱ እምነት ሆኖ እምነቱ እውን እንዲሆን የቋመጠ ይመስላል። ከእረኞቹም ከገንዘቦቹም ቀድሞ ገስግሶ ለማህበር ተጠርቶ በመግባትና በመውጣት በሩን ያጨናነቀውን ሰው ፈልፍሎ ገብቶ የቤቱን ጓጉራ አቅፎ ቆመ። አሳላፊው ይራወጣል፣ ማህበርተኛው ይበላል ይብላላል። ሙሉጌታን ማንም ልብ አላለው። ቆሞ አሁንም አይኑ የሆነ ነገር ይፈልጋል። አባቱን መሪጌታ ጽጌ ተበጀን አያቸው። ጌታሸት ጮክ ብሎ ተጣራ። ጌታሸት ልጆቹ አባታቸውን የሚጠሩበት ስም ነው። አቤት ልጄ። ማህበርተኛው ዜናውን ሊያዳምጥ ረብ አለ። እናቴ የምትወልደው ወንድ ልጅ ነው። ካሁን በፊት ሰምቶት የወደደው ይመስላል የስሙን ቃል። ስምም አውጥቼለታለሁ አለ። ማን አልከው? አባትየው ሙሉጌታን ላለማሳፈር ውጣ ጠንቋይ ከማለት ይልቅ ጠየቁት። ሙሉጌታም አሳምነው ነው መባል ያለበት በማለት የታናሽ ወንድሙን ስም አወጣለት። ላስታ፣ ቡግና፣ ቆብ የገጠር ቀዬ በእልልታ ተናጠች። ሙሉጌታ እንዳለውም ከወራት በኋላ በጥር ወር 1951 ዓ.ም ወንድ ልጅ ይችን ዓለም ተቀላቀለ። ስሙንም እንደ እናት አባቱ ገጠመኝ ሳይሆን እንደ ቀኑ ክስተት ሳይወሰን ታላቅ ወንድሙ ያወጣለት አሳምነው የሚለው ስም ጸና። አባታቸው መሪጌታ ጽጌ ተበጄ አይና ቡግና ፍርድ ቤት ይሰሩ ስለነበር ወደ ላሊበላ ፍርድ ቤት መዝገብ ቤት ውስጥ ተመድበው እንዲሰሩ መዛወራቸውን የሚገልጽ ደብዳቤ ደረሳቸው። አሳምነው ጽጌም ገና የትውልድ ቀያቸውን የልጅነት ለዛ ሳያጣጥሙ ከአባታቸውና ከእናታቸው ውብ ሰፈር አሳዬ ከታላቅ ወንድማቸው ጋር ወደ ላሊበላ ከተማ በመምጣት አዲስ ቀዬ፣ አዲስ ባልንጀራ፣ አዲስ አይነት ኑሮ ቀደምት በምትባል ሰፈር ጀመሩ። በልጅነቱ ጭምት ነው። ችኩል ችኩል ጸባዩ አይደለም፣ ልጅ አይመስልም። በሆነ ባልሆነው እንደነ ፍራቃ ልጅ አያለቅስም ይላሉ እናቱ። ልጅነቱን በጨዋታ በታዛዥነት በትምህርት አሳልፏል። የመርጌታ ልጅ ይሁን እንጂ የአባቱን የመርግትና ትምህርት አንዱንም አልሞከረም። ከጅማሬው እስከ 12ኛ ክፍል ድረስ በላሊበላ ከተማ ተምሮ የጨረሰ ሲሆን የመምህርነት ሙያ በደሴ መምህራን ኮሌጅ ተከታትሎ በመምህርነት በ1977 ዓ.ም ተመርቆ ለ5 ዓመታት በተለያዩ አካባቢዎች ያገለገለ ሲሆን ለመጨረሻ ጊዜ በመምህርነት ሙያ ላስታ አውራጃ መቄት ልዩ ቦታዋ ዋርካዬ የምትባል ቦታ ነው ያስተማረው። መቄት የመምህራን ደመወዝ መክፈል ሲያቆም ወደ አይና ተመልሶ በወቅቱ አባቱ ከላሊበላ እንደገና ስራቸውን ወደ አይና ቀይረው አይና ከተማ ይኖሩ ነበር። ከቤተሰቦቹ ጋር እያነበበ ሲቀመጥ አካባቢውን የተቆጣጠሩት የኢህድን ታጋዮች ስለነበሩ ከቤቱ እየሄዱ ይመለምሉትና ወደ ትግል እንዲገባ የጓደኝነት ያህል ቀርበው ይሰብኩት ነበር። አቶ ልደቱ አያሌው የአረም እርሻ በተሰኘ መጽሐፉ የወቅቱን አስከፊነት ሲገልጸው ያደግኩበት አካባቢ የተራቆተና ለተደጋጋሚ ድርቅ የተጋለጠ በመሆኑ ከፍተኛ እልቂት ያስከተሉ የተለያዩ የረሃብ ወቅቶችን ከገዳይ ወረርሽኞች ጋር አይቻለሁ። በ1977 ዓመተ ምህረቱ ድርቅ ረሃብተኞች ወንዝ ውስጥ በተጣለ ዶሮ ሲጣሉና የተራቡ ሕፃናት አይነ ምድር ሲመገቡ በዓይኔ በብረቱ አይቻለሁ በማለት የዓይን እማኝ ሆኖ የዚያን ወቅት ቋሚ እማኝ ሆኖ ይመሰክርበታል። እንዲያውም ሰው የመኖር ህልውናውን ለማስቀጠል ምን ያህል ከሰብአዊነት ርኅራሄ ርቆ ውስጡ ምሕረትን እንዳጠጠ የሚያሳይ በተለይ በላሊበላ ከተማ አካባቢ የዚያን ወቅት እንደተደረገ የሚወራ አንድ ታሪክ አለ። ድርቅ ከረሃብ ከወረርሽኝ ጋር ተደራርቦ ህዝቡን መኖር ከሚለው ማማ ወርዶ በድን ሲያደርገው ወደ ረጂ ድርጅቶች ዘግይተው የመጡ በተለይም የገጠሩ ክፍል ነዋሪዎች እየተረዱ እንዳለ ሲሞቱ ግንባራቸው ላይ በዶክተሮች ምልክት እየተደረገ የመቅበር ስራ ላይ የተሰማሩ ሰዎች ምልክቱን በማየት እየወሰዱ ይቀብራሉ። እነዚህ ቀባሪዎች በቀበሩት አስከሬን ልክ እየተሰላ ነው የሚከፈላቸው። ብዙ ሬሳ ከቀበሩ ብዙ ብር ያገኛሉ። በዚህ ሂደት ውስጥ ጥድፊያና ውክቢያው ሲያይል ዶክተሩ በደንብ ሳያረጋግጥ አንዱን እንቅልፍ የያዘውን ተረጂ የሞት ምልክት ግንባሩ ላይ ያኖርበታል። ይህን ተከትሎ አንዱ ቀባሪ ከጓደኞቹ ጋር ያንሳንሳ ወስዶ ሊቀብረው ሲል አረ እኔ አለሁ አልሞትኩም ሲላቸው እንዲቀበር የተበየነበት ምስኪን ከእንቅልፉ ነቅቶ ከቀባሪዎቹ መካከል አንዱ ሰውዬ ቀበል ይልና ሙተሃል ሙተሃል፣ ከዶክተሩ በላይ አንተ አውቀህ ነው በማለት አፈሩን ገበረባ ያድርግልህ ብሎ መርቆ አፈሩን መልሶበታል። በአካባቢው መነጽር መላ ሀገሩን በመዳሰስ ይህን ምድራዊ ደይን ለአንዴና ለመጨረሻ ጊዜ ነቅሎ ለመጣል ሐሞቱን አምርሮ የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ኢህዴን ጋር የደም ውል ወስዶ አንድ ሕይወቱን ለእውነተኛ ነጻነት አዚዞ መላ ኢትዮጵያን ከወታደራዊ መንግስት ነጻ እስከወጣችበት ድረስ በአዋሽ ክፍለ ጦር በተለያዩ ኃላፊነቶች በማገልገል በጽናት ታግሎ ካታገለ በኋላ ድል ሲመጣ አዋሽ ክፍለ ጦር ፈርሶ ወደ መደበኛው የሀገሪቱ ሰራዊት ሲቀላቀል አሳምነው ጽጌ የወታደራዊ ስራውን በመተው ወደ ህዝብ አስተዳደር አገልግሎት ተመለሰ። አገባ። ከትግል መልስ የተረጋጋ ህይወት መሰረተ። ነገር ግን በፍቅር ማዕረግ ከፍ ብሎ በመተሳሰብ ተውቦ በልጅ በረከት የተባረከው ትዳር የሁለቱ ጥንዶች ልብ ሳይሻክር፣ ፍቅራቸው በጥላቻ ሳይሰለል፣ ጨዋታቸው በንዝንዝ ሳይደበዝዝ፣ በማህበራዊ ልማድ እንከን ተጠልፎ ንጹሕ ቤት ያለ ዕዳው ፈረሰ፣ እውነት ያለ ስራው ተቀጣ። ሁለቱ ጥንዶች 80 ቀደው ነፍሳቸው መለያየት ቢያቅታትም አካል ለአካል ተፋተው ሐዘናቸውን ይዘው ተለያዩ። አሳምነው ጽጌና የመጀመሪያ ሚስቱ እውነተኛ ፍቅር ላይ እውነትም ባልና ሚስት እንደነበሩ ግን ሁኔታዎች አስገድደዋቸው ሳይፈልጉ እንደተለያዩ የሚያሳብቀው አሳምነው ከዚያ ሁሉ መከራ በኋላ ከእስር ተፈትቶ ወደ ነበረ ሕይወቱ ሲመለስ የትዳር ሕይወትን የቀጠለው ከመጀመሪያ ሚስቱ ከወይዘሮ ደስታ ግርማይ ጋር ነው። በልማዳዊ እንከን ከመጀመሪያ ሚስቱ ጋር ከተለያዩ በኋላ ይህን ጉድ አካባቢው ላይ ተቀምጣ መሸከም ያልቻለችው ደስታ የትውልድ ቀየዋን ብቻ ሳይሆን ኢትዮጵያ የምትባል ሀገርንም ትታ ተሰደደች። አሳምነውም ወልዲያ በአባቱ ምክንያት ከተዋወቃት ሁለተኛ ሚስቱ ጋር ትዳር መስርቶ ሶስት ወንድ ልጆችን በማፍራት ማዕረጉን ተገፎ ወህኒ እስከሚወርድበት ዕለት ድረስ በትዳር ቆይቷል። ነገር ግን በአንዳንድ አለመግባባቶች እዛው በግዞት ላይ እንዳለ ከሁለተኛ ሚስቱ ጋር ተለያይቷል። አሳምነው ጽጌ ቡግና ወረዳን እያስተዳደረ በነበረበት ወቅት ለከፍተኛ ኃላፊነት የክልሉ የሥራ አመራር ኢንስቲትዩት ሲመሰረት መስራች አባልና አመራር በመሆን በ1988 ዓ.ም. ወደ ባህር ዳር ሂዷል። እስከ የሻዕቢያ ወረራ መርዶ እስከሚሰማበት ድረስ ብቁ የሰው ኃይል በማፍራት ሂደቱ ላይ የበኩሉን አስተዋጽኦ አድርጓል። ጉልበቴን ሳልሰስት የልቤን በልቤ ቅስት ሳልሰድር ተኝቼ የማላድር። ዝሆኖች ሲጣሉ ሳሩ ነው የሚጎዳው። ሁለቱ የሰሜን ገንጣይ አስገንጣይ ኃይሎች ደርግን ተጋግዘው በማስወገድ በነበራቸው የስልጣን ጥም የየራሳቸውን ሀገር በመመስረት የመንበረ ስልጣኑን ፍስሐ እየተጎነጩ በአንድ ሳንባ እየተነፈሱ አንዳቸው ለአንዳቸው ቅቤ እየጠበሱ ለየእንግድነታቸው ጫጩት እየባረኩ ሽር ብትን ወዲህ ያለው ሲደብተው በምጽዋ አግማስ እየተፍታታ ወዲያ ያለው ሲቸከው በአክሱም ውብ ሐውልቶች እየተዝናና እፍ ያለ ፍቅር ውስጥ እያሉ ያው የለመዱትን የነት አጎጥጉጦ እርስ በርስ መንጓጠጥ ጀመሩ። ጉቢ የመንደር ጎረምሶች ያው ከፍልሚያ ስለሆነ የአንዳቸውን ሀያልነት የሚገነቡት የሁለት መሪዎች ወይም የህወሓትና የሻዕቢያ ቅራኔዎች የሀገር መልክ እንዲይዝና ሉዓላዊነት በምትል ማደናገሪያ ተነስ ሀገር ተወረረ ፕሮፓጋንዳ ትውልድን ጭግዳ ያደረገው ጦርነት ከቁርቁስ ተነስቶ ትርምስ ሆኖ ሲያድግ ምታ ነጋሪት ክተት ሰራዊት ተባለ። አሳምነው ጽጌ በኢትዮ ኤርትራ ጦርነት የሌተናል ኮሎኔልነት ማዕረግ የ22ኛ ክፍለ ጦር አራት ታዛዦች መካከል አንዱ በመሆን የተሰጠውን ሀገራዊ እምነት ከሀገር ፍቅር ጋር በማስዋብ የጀግና ውሎውን በድል ያከበረ የሀገር ባለውለታ ነው። በተለይ በባድሜ ገዛ ገብረስላሴ ግንባር ውጊያውን በመምራት በገማሎ በስከ ሰሜንና ምስራቅ ሰብረው በመግባት መሪነቱ አሸናፊነትን በማላበሱ ባድሜ በምትገኝ ትምህርት ቤት ጀነራል ተክለ ሃይማኖት፣ ጀነራል ጻድቃን በተገኙበት የኢትዮጵያን ባንዲራ አውለብልቧል። እስከ ጦርነቱ መገባደጃ 1993 ዓ.ም ድረስ ሲመራ፣ ሲያዋጋ፣ ሲወጋ ቆይቶ ግዳጁን በመወጣት ሀገሩን የአሸናፊነት ጉልላት ላይ አስቀምጦ ጉሮ ሸባይን እየዘመረ ከሌሎች ዘማቾች ጋር ተመልሷል። ግን በዚያም ወቅት ሀገሬን ዳር ደንበሬን ብሎ አግሩን ለጠጠር ደረቱን ለጦር ቢሰጥም አብዛኛው የቁርጥ ቀን ልጅ አመዳፋሽ ነበር። ለአመዳፋሽነት የተቀባው የደርግ ወታደር ብለው ታርጋ የለጠፉበት ሐቀኛው ለሀገር አለኝታው ህዝባዊ ሰራዊት ነው። ይህ ሰራዊት ኢትዮ ኤርትራ ላይ ዳግም ተክዷል። በሚሊሻ የሻዕቢያን ጦር ለጊዜው መመከት እንጂ ዘለቄታ ዋስትና እንደሌለው የተረዳው፣ ማሰልጠኛ ያስገባቸው ወጣቶችም ያልደረሱለት፣ ቢደርሱም የአጭር ጊዜ ስልጠና ውጤት ድል እንደማያመጣ የገባው መንግስት የደርግ ወታደር ብሎ እንዳሮጌ ቁና የወረወረውን ሰራዊት ጥሪ አቀረበ። ታላላቅ መኮንኖች ሳይቀሩ የእናት አገርን ጭንቅ ወትሮም የማይሹት ጥሪውን አምነው ተገፋን ብለው ሳይቀየሙ፣ ተዋረድን ብለው ፊት ሳያዞሩ ከየአቅጣጫው ጦርነቱን በመቀላቀል የዳበረ ልምዳቸውን በመጠቀም ጦርነቱን እንደለመዱት ለእናት ሀገር የድል ስጦታ በልባዊ ፍቅር አበረከቱ። ግን ከምስጋና፣ ከሽልማት፣ ከሙገሳ ይልቅ አሁንም አታስፈልጉም በሚል እጅ ነካሽነት አዋርደው ወደ ቀያቸው መለሷቸው። ዘመን ግን በታሪክ አብሪ ምዕራፉ አይዘነጋቸውም። እናንተ ሀገር የሆናችሁ የሀገር ዋስ ጠበቆች፣ በእያንዳንዱ እውነት ባመነ ልብ ውስጥ የማትዳፈኑ ወጋገን ናችሁና ያን የትውልድ ሲገባው ከጽናት ድላችሁ ፍቅርን ለመሞቅ ይራኮታል። ብርጋዴር ጀነራል አሳምነው ጽጌ ስለ ወታደር ትርጉም እንዲህ ይላል። ወታደር ማለት ማንነቱን ለሀገሪቱና ለሕዝቦቿ አሳልፎ የሰጠ፣ የራሱ ስብዕናና ማንነት የሌለው፣ በሀገሪቱ ፍላጎትና ማንነት ላይ የሚገነባ አካል ነው። በእርግጥ ጦርነቱ የሁለት ወጠጤዎች ትዕቢት ያመጣው፣ ምክንያቱ የተፋለሰ፣ እውነቱ የተድበሰበሰ ቢሆንም ወታደር የበላዩን ትዕዛዝ አክባሪ፣ የተላከበትን ግዳጅ ፈጻሚ በመሆኑ በዚያን ጊዜ መስዋዕት ለከፈሉ ቁጥራቸው ከ100,000 በላይ ለሆኑ ውድ ኢትዮጵያውያን ክብርም ምስጋናም ያስፈልጋል። ግዳጃቸውን ተወጥተው በሕይወት ለተመለሱም የሀገር ባለውለታዎች የመሪን ጥሪ አክብረው በቀና ልብ የሀገር ልጅነታቸውን ትርጉም አንገት ለአንገት ተናንቀው ስላሳዩ ሽልማትም የጀግና ክብርም